ሰዎች እንዴት ናችሁ? ዛሬ እንግዲህ እግዚአብሔር ፍቃዱ ሆኖ ከልጅነቴ ያሳደገኝ የቅዱስ ያሬድ ደብር ምን ላድርግ ያቅሜን በሚል ያው የዛ አብሮ አደግ ጓደኞቼን ስጠይቃቸው ታቦቱን መሸኛ ድባቡን ልባስ ስለሌለው እሱን አዘጋጅልን የሚል ያው መልእክት ከጓደኞቼ ደርሶኝ እሱን እንግዲህ ወደ ማዘጋጀቱ እንግዲህ እግዚአብሔር ፍቃድ ሆኖ እኔን ከመረጠኝ እኔም ያቅሜን አድርጋለሁ በሚል እንግዲህ ያው እንደምትመለከቱት አሁን የሚለብሰውን ጨርቅ ገዝቼ እዚህ ጋር ልኬት ወስጄ ወደ መቆራረጥ ውስጥ ገባው። ከዛም በመቀጠል ደግሞ ያው በሙሉ የተቆራረጡትን ስፌት ላይ ገባን። እንግዲህ ዛሬ የቅዱስ ያሬድን ይሄንን የድባቡን ልብስ የለበሰውን እንዲሁም ክብረ በዓሉን አብራችሁኝ እንድታሳልፉ ጋብዛለሁ። እንግዲህ እዚህ ጋር
እሺ።
መረባረብ ማለት ነው። በጣም ነበረ። አብራችሁ
የቅዱስ
በእውነት በእግዚአብሔር መመረጥ ነው። እኔ ደስ ብሎኛል እንደዚህ የራሴን ውጤት እዚህ ጋር በማየቴ እና እንደዚህ አምሮበት እግዚአብሔር የተመሰገነ ይሁን። እኔ ለዚህ በቅቼ አይደለም፣ ግን የእሱ ፍቃድ ሆኖ ይህንን ማድረጌ በጣም ነው ደስ ያለኝ።
እንኳን አደረሳችሁ።
እግዚአብሔርን አመስግኑ። በአንደበታችሁ ተመልከቱ። ስለዚህ በጎ ስራን በመስራት ይህንን እግዚአብሔር አምላካችን እኮ ዛሬ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዋናው የጥምቀቱ ትርጉም እኮ ትሕትና ነው። በእደ ዮሐንስ ሖረ ኢየሱስ አይንተ ኀበ ዮሐንስ፣ ወደ ዮሐንስ ነው የሄደ በትሕትና። ያ ማለት ፊቱ ተመልከቱ፣ እሱ ነው የሄደ፣ ትሕትናውን ነው ያሳየ። ዛሬ እኛ ወደ ታቦቱ እየሄድን፣ ወደ ታቦቱ እየቀረብን በታቦቱ ፊት እግዚአብሔርን ማመስገን ያስፈልጋል። ሁላችሁም ለማመስገን መዘጋጀት ያስፈልጋል። ዝም ብሎ መከተል ሳይሆን፣ ዝም ብሎ መምጣት ሳይሆን፣ ዝም ብሎ በዓይንም ማየት ብቻ ሳይሆን፣ እልል እያልን በአንደበታችን እልል ምስጋና እያቀረብን በእጃችን ሁላችንም ምስጋና ልናቀርብ ያስፈልጋልና እልል እያላችሁ ነው ታቦቱን መከተል ያለባችሁ፣ የታቦቱን ምስጋና ማቅረብ ያለባችሁ እልል እያላችሁ ነው። ስለዚህ